የግሸን ደርቤ ዓመታዊ የንግስ በዓል በድምቀት እየተከበረ ነው። የግሸን ማርያም ዓመታዊ የንግስ በዓል በታላቅ ድምቀት ሰላማዊ በሆነ መንገድ እየተከበረ ነው። የዘንድሮ ክብረ በዓል 1.5 ሚሊዮን ቱሪስቶች መታደማቸውን የአምባሰል ወረዳ ባህልና ቱሪዝም ጽሕፈት ቤት አስታውቋል። የንግስ በዓሉን የእምነቱ ተከታዮች ሃይማኖታዊ ስርዓቱን በጠበቀ መልኩ ፈጣሪያቸውን በማመስገን አክብረዋል። የግሸን ደብረ ከርቤ ክብረ በዓል ከሃይማኖታዊነቱ ባሻገር ለአምባሰል ወረዳና ለአካባቢው ወይም ወረዳው ላይ ለሚገኙ ቱሪስቶች እንዲሁም ለወረዳው ጽሕፈት ቤት መነቃቃትና ትልቅ አስተዋጽኦ እንዳለው ተመላክቷል። ከአዲስ አበባ ከተማ የመጡት አቶ መስፍን አበራ በበኩላቸው በዓሉን ለማክበር ለ6 ዓመታት ወደ ስፍራው እንደመጡና በዛሬው ዕለትም በዓሉን ያለምንም ችግር ማክበራቸውን ገልጸዋል። በየዓመቱ በዓሉ በሰላም እንዲከበር ሕዝበ ክርስቲያኑ፣ የአካባቢው ነዋሪዎችና የጸጥታ አካላት በቅንጅት የሚያከናውኑት ተግባር ውጤታማ መሆኑን ጠቁመዋል። የግሸን ማርያም የንግስ በዓል በግሸን ያከበሩ ወይዘሮ ፈትለወርቅ እሸቱ በሰጡት አስተያየት ከቱሪዝም ልማት ቤተክርስቲያኗን እና መንግስትን ተጠቃሚ ለማድረግ ደረጃውን የጠበቀ መንገድ መንግስት መገንባት እንዳለበት ጠቁመዋል። ወደ ግሸን ደብረ ከርቤ የሚመጡ ቱሪስቶች ቁጥር ለማሳደግ የቅርስ ማስቀመጫ ሙዚየም መስከረም 17 ቀን 2012 ለአገልግሎት ክፍት መሆኑም ይታወቃል። የግሸን ማርያም የንግስ በዓል በየዓመቱ መስከረም 21 እና ጥር 21 ቀን ይከበራል። መረጃው የአምባሰል ወረዳ ኮሚኒኬሽን ጽሕፈት ቤት ነው። ግሸን ዳግማዊ ኢየሩሳሌም። ግሸን ወይ መግቢያሽ አንድ ነው። ለመንግስተ ሰማይ ምሳሌ ሆኖ ግሸን ወይ መግቢያሽ አንድ ነው። ስለ ግሸን ደብረ ከርቤ በጥቂቱ ከአዲስ አበባ 482 ኪሎ ሜትር፣ ከደሴ ከተማ ሰሜን ምዕራብ አቅጣጫ 82 ኪሎ ሜትር ርቀት ላይ ትገኛለች። ግሸን ዳግማዊት ኢየሩሳሌም በመባል ትጠራለች። በግሸን አምባ የመጀመሪያው ቤተክርስቲያን የተሰራው በአጼ ካሌብ ዘመነ መንግስት በ517 ዓ.ም ነው። የእግዚአብሔር አብ ቤተክርስቲያንን በአምባው የተሰራ የመጀመሪያው ቤተክርስቲያን ሲሆን መስራቹም አባ ፈቃደ ክርስቶስ የተባሉ አባት ነበሩ። ግሸን በቅዱስ ላሊበላ ዘመን በአምባው የእግዚአብሔር አብ ቤተክርስቲያን መገኘቱን ተከትሎ ደብረ እግዚአብሔር በመባልም ይጠራ ነበር። በአጼ ይኩኖ አምላክ ዘመነ መንግስት ደብረ እግዚአብሔር ስትባል የቆየችው ግሸን በዘመኑ አምባው ከእምነት ቦታነቱ በተጨማሪ የአስተዳደር ቦታ በመሆን የነገስታት ልጆች እንዲማሩና በዚያው እንዲኖሩ በመደረጉ ቦታው ደብረ ነገስት በመባል እንዲጠራ ሆኗል። አጼ ዘርዓ ያዕቆብ አባታቸው ያስመጡት ግማደ መስቀል ከሲናር ወደ ኢትዮጵያ በማስገባት በዚህ አምባ ካሳረፉት በኋላ ደግሞ አምባው የመስቀሉ መገኛ ነው በማለት ስያሜውን ወደ ግሸን ደብረ ከርቤ ቀይረውታል። ይህን ስያሜ ዛሬም ድረስ የአምባው መጠሪያ ሆኗል። በግሸን ደብረ ከርቤ አምስት አብያተ ቤተ ክርስቲያናት ይገኛሉ። እነሱም አንደኛው እግዚአብሔር አብ ቤተ ክርስቲያን፣ ሁለተኛው የቅድስት ማርያም ቤተ ክርስቲያን፣ ሶስተኛው የቅዱስ ሚካኤል ቤተ ክርስቲያን፣ አራተኛው የቅዱስ ገብርኤል ቤተ ክርስቲያን እና አምስተኛው የቅዱስ ኡራኤል ቤተ ክርስቲያን በግሸን አምባ መስከረም 16 ቀን፣ 17፣ መስከረም 21፣ ጥር 21 እና መጋቢት 10 አበይት ክብረ በዓላት ቀናት ናቸው። መስከረም 21 የሚከበረው በዓል ከቅድስት ማርያም ክብረ በዓልነቱ በተጨማሪም አጼ ዘርዓ ያዕቆብ የእግዚአብሔር አብ ቤተክርስቲያንን አሳድሰው ቅዱስ መስቀሉን በክብር ያሳረፉበት ቀን በመሆኑም በድምቀትና በታዳሚዎች ብዛት ተወዳዳሪ የለውም። እንኳን ለግሸን ደብረ ከርቤ ቅድስት ማርያም ዳግማዊ ኢየሩሳሌም ዓመታዊ ክብረ በዓል በሰላም አደረሳችሁም። ግሸን ደብረ ከርቤ ማርያም በአሁኑ ወሎ ክፍለ ሀገር አምባሰል ወረዳ ግሸን ተራራ አናት ላይ የምትገኝ ቤተክርስቲያን ናት። ለዚች ቤተክርስቲያን መግቢያ አንድ መንገድ ብቻ ነው ያለው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ይህች ቤተክርስቲያን በየዘመኑ የተለያየ ስያሜን አግኝታለች። በአጼ ድልነአድ ዘመን 866 ዓ.ም እስከ 11ኛው ክፍለ ዘመን በአሁኑ ስያሜ ደብረ ከርቤ ትታወቅ ነበረ። በ11ኛው ክፍለ ዘመን አጼ ላሊበላ ከቋጤን ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተክርስቲያን በዚሁ ቦታ ሲያሰሩ ደብረ እግዚአብሔር በሚል ስም ትታወቃለች። ብዙ ሳትቆይ ግን ደብረ ነገሥት ተባለች። በ1446 አጼ ዘርዓ ያዕቆብ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀሉን በዚህ ስፍራ ሲያሳርፉ ደብረ ነገሥት መባሏ ቀርቶ ደብረ ከርቤ ተብላለች። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕዙ ገሰ ወይም በአማርኛው ገሰገሰ የሚለው ቃል ለቦታው ስያሜ ሆነ። በዘመናት ሂደት ገሰ ወደ ግሸን የሚለው ስያሜ ተዛወረ። አካባቢው በዚህ ስም ታወቀ። ግማደ መስቀሉ ከእስክንድሪያ ስናር የገባው መስከረም 1 ቀን ቢሆንም ኢትዮጵያ ግሸን አምባ የገባበት መቅደስ ተሰርቶ ቅዳሴ ቤቱ የተከበረውና አጼ ዘርዓ ያዕቆብ ለመላ ኢትዮጵያ በጽሑፍ በመዘርዘር የገለጹበት መስከረም 21 ቀን ነው። ይህን ዕለትም በየዓመቱ በድምቀት ይከበራል። ምዕመናንም በግሸን ማርያም ለመገኘት ከዚያን ጊዜ ጀምሮ እስካሁን ድረስ ይሄዳሉ። ግሸን ደብረ ከርቤ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም የእመቤታችን የድንግል ማርያም ምልጃ እና ረድኤት አይለየን። እንኳን አደረሳችሁ። ግሸን ደብረ ከርቤ ከደሴ ከተማ በስተሰሜን ምዕራብ 82 ኪሎ ሜትር በደቡብ ወሎ ዞን አምባሰል ወረዳ የምትገኘው ዳግማዊት ኢየሩሳሌም በመባል የምትታወቀው ግሸን ደብረ ከርቤ ከእምነትና ከአስተዳደር ጋር የተቆራኘ ታሪኮችን ይዛለች። ግሸን ማርያም የተቆረቆረችው በ517 ዓ.ም በአጼ ካሌብና የክርስትና አባት የሆኑት አባ ፈቃደ ክርስቶስ የተባሉ መናኝ ናቸው። አባ ፈቃደ ክርስቶስ የቅድስት ድንግል ማርያምንና የእግዚአብሔር አብን ጽላቶች ከሀገረ ናግራን ከዛሬዋ የመን ይዘው ረጅም ጉዞ ተጉዘው አቀበቱን መንገድ አጥነው ሲፈልጉ በገደል ላይ ንብ ሰፍሮ ማር ተንጣሎ በማየታቸው ቦታውን ሲያደንቁ ይህስ አምባሰል ነው ያሉ ሲሆን ስል ማለት በአረብኛ ማር ሲሆን ትርጉሙም የማር አምባ ማለት ነው። አባ ፈቃደ ክርስቶስ ሁለት ጎጆዎች አሰርተው ያመጡትን የአብና የድንግል ማርያምን ጽላቶች በማስገባት እስከ ሕይወት ፍጻሜያቸው ሲያገለግሉ እንደቆዩ ይነገራል። አምባ በተፈጥሮ ቀራጺ ባለሙያ የሰራው መስቀል የሚመስልና ወደ አምባው ለመውጣት ከአንዲት በር በስተቀር እንደ ምሰሶ የተቀረጸ ገደል ያለበት ነው። ይህች በር በአፄ ኃይለ ሥላሴ በጠፍጣፋ ድንጋይ ደረጃ ከመሰራቱ በፊት አምባው ለመውጣትና ለመውረድ በገመድ ወይም በመጫኛ ወገብ ታስሮ ነበር። ግማደ መስቀሉ ተቀብሮበታል ተብሎ የሚታመነው የእግዚአብሔር አብ ቤተክርስቲያን በአፄ ዘርዓ ያዕቆብ እንደገና የተሰራ ሲሆን በዳግማዊ ምኒልክም ታድሷል። በውስጡ በርካታ ሃይማኖታዊ ታሪክ ያላቸው ስዕሎችና ቅርሶች አሉት። ደብረ ነጎድጓድ ደብረ እግዚአብሔር በመባል ትጠራ የነበረችው የግሸን ማርያም በአፄ ዘርዓ ያዕቆብ እህት እማሆይ እሌኒ በኋላም በአፄ ኃይለ ሥላሴ ባለቤት እቴጌ መነን ታድሳለች። ከዚህም ሃይማኖታዊ እምነት በተጨማሪ የግሸን አምባ ከመካከለኛው ዘመን የኢትዮጵያ ነገስታት ካቋቋማቸው የፖለቲካ ተቋማት መካከል አንዱና ዋነኛው ነበረ። የግሸን አምባ እንደ ቤተ መንግስት፣ ወህኒ ቤትና በተቋቋምነት ተቋቁሞ የነበረ ከአፄ ይኩኖ አምላክ በኋላ ነው። ግሸን በየዓመቱ መስከረም 21 እና ጥር 21 ቀኝ እጅግ በጣም ኢትዮጵያዊቷ ቀራኒዮ የኢየሩሳሌሟ ቀራኒዮ መስቀል ተተከለባት። ኢትዮጵያዊቷ ቀራኒዮ ግሸን ደብረ ከርቤ በእንቁ ሳጥን ለብጣ ኖረችው። ያኔ ጌታን ሊሰቅሉበት አዘጋጁት። ኢትዮጵያ ልትባረክበት ተቀበለችው። ወዳጄ ሆይ፣ ዘርዓ ያዕቆብ ሆይ፣ መስቀልን በመስቀለኛ ቦታ ላይ አስቀምጥ የሚል መልእክት በሕልማቸው በተደጋጋሚ ተነገራቸው። አባታቸውን አፄ ዳዊትን ተክተው የነገሱት ንጉሠ ዘርዓ ያዕቆብ ከብዙ ፍለጋ በኋላ ንጉሱ በብርሃን አምድ እየተመሩ መስቀለኛውን ቦታ አገኙ። የክርስቶስ ግማደ መስቀሉም ግሸን ማርያም ገብቶ ተቀመጠ። ግሸን ማርያም በፊት ደብረ እግዚአብሔር ትባል ነበር። ከዚያ ሐይቅ ደብር ነጎድጓድ ተብሎ ተሰየመ። የክርስቶስ ግማደ መስቀሉን ግሸን ገብቶ ሲቀመጥ ከደብረ ነጎድጓድ ደብረ ከርቤ ተብላለች። በመጨረሻም ግን ማርያም። በነገራችን ላይ ከእስክንድሪያ ግማደ መስቀሉን የመጣው ብቻውን አይደለም። አብሮት በሚስጥር ወደ ሀገራችን ገብተዋል የሚባሉት ጌታ በዕለተ ዓርብ ለብሶት የነበረው ቀይ ልብስ ከሮም የመጣ፣ ከአፍሮጌ ሀገር የመጣ ሐሞት የጠጣበት ሰፍነጉ፣ ዮሐንስ የሳለው የኩርዓት ርዕሱ ስዕል፣ ቅዱስ ሉቃስ የሳለው የእመቤታችን ስዕሎች፣ የበርካታ ቅዱሳን አጽምና በኢየሩሳሌም ውስጥ ከልዩ ልዩ ቅዱሳት መካናት የተቆነጣጠረ አፈር፣ የዮርዳኖስ ውሃ። እንኳን ለግሸን ማርያም አደረሳችሁ፣ እንኳን አደረሳችሁ በድጋሚ።